حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله. حسبي ربي جل الله، ما في
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين سيدنا محمد وعلى آله وأصحابه الطيبين الطاهرين. أذكر نفسي وإياكم بإخلاص النية لله تبارك وتعالى طلبا الثواب والأجر منه سبحانه وتعالى. ንያችንን ለአላሁ ስብሓነሁ ወተዓላ እንድናጠራ አስታውሳችኋለሁ። ኢንሻአላህ ዛሬ የምንመለከተው አዲፋዑ አን ዲን፣ ስለ ዲን ዘብ መቆም፣ ለዲናችን ታጋይ መሆን በሚል የተወሰነውን እናያለን ኢንሻአላህ። قال الإمام الهرري رضي الله عنه: الذي يذب عن دين الله عن عقيدة التوحيد فهو كالمجاهد في سبيل الله. ሼኻችን ሼኽ ዓብዱላህ ረሐማቱላህ ዓለይሂ ሼኻችን ምን ይላሉ? الذي يذب عن دين الله عن عقيدة التوحيد፣ ከዚህ ከነቢያቶች እምነት ከዲን ከእስልምናችን የሚከላከል ከሆነ አንድ ሰው የሚከላከል ሰው አሉ፣ فهو كالمجاهد في سبيل الله፣ ለአላሁ ተዓላ ብሎ በአላህ መንገድ ኩፋሮችን ለመዋጋት ጂሃድ እንደወጣ ሰው ነው ይላሉ። لو مات على فراشه يموت شهيدا፣ ምንም እንኳን ይህ ሰው በፍራሹ ላይ ቢሞትም ሸሂድ ሆኖ ይሞታል አሉ። له أجر شهيد፣ ይህ ሰው የሸሂዶችን የሚመስል ሰዋብ አለው፣ ትልቅ የሆነ ደረጃ አለው። في هذا الزمن الذي كثر فيه المغيرون لدين الله፣ በዚህ የአላሁ ተዓላን ዲን ማለትም ዲን አልኢስላምን የሚቀያይሩ፣ ያልሆነ ነገርን በዲን ላይ የሚጨምሩ፣ ከዲን ያልሆነን ነገር የሚያወሱ ሰዎች በበዙበት ሰዓት ይህን ዲን የሚጠብቅ ዘብ የሚቆም ሰው የሙጃሂዶችን የሚመስል ምንዳ አለው ሲሉ ሸይኻችን ረዲየላሁ ተዓላ አንሁ ይነግሩናል። من رد عليهم كأنه يقاتل في سبيل الله الكفار بالسلاح፣ በእነዚህ ሰዎች ላይ ዲናችንን የሚያበላሹ በሆኑ ሰዎች ላይ ረድ የሚያደርግ ካለ፣ የሚመልስባቸው ካለ፣ ስህተታቸውን የሚገልጽ ሰው ካለ ልክ ፊ ሰቢልላህ ወጥቶ ካፊሮችን በመሳሪያ እንደሚዋጋ ሰው ነው። ይህ ካፊሮችን የሚዋጋ ሰው ረጀዐ ሳሊመን ለሁ አጅር ከቢር፣ በደህና ምንም ነገር ሳይሆን ሳይገሉት ከተመለሰ ከአላሁ ተዓላ ዘንድ ትልቅ የሆነ ሰዋብ አለው። ወኢን ማተ የኩኑ ሸሂደን፣ ኩፋሮችን በመዋጋት ላይ ደግሞ ከሞተ ሸሂድ የሚባለውን ታላቁን እጣ የተሰጠ ይሆናል። አሁን የጠቀስነው ኩፋሮችን በሲላህ ወይም ደግሞ በመሳሪያ የሚጋደላቸው ከሆነ ነው። ሀዛ ምስሉ ሀዛ፣ ይህም ደግሞ የአላሁ ተባረከ ወተዓላን ዲን አልኢስላምን የነቢያቶችን እምነት ይህን ብቸኛውና ምርጡ ትክክለኛውን ሃይማኖት ከሱ የሚከላከል ካለ፣ ከሱ ያኒ የመጥፎ እምነት ተከታዮችን ወይም ደግሞ በዲን አልኢስላም እምነት ሽፋን ውስጥ ሆነው አዳዲስ የመጡ ቢድዓዮችን የሚዋጋ ከሆነ፣ በእውቀት እነሱን የሚዋጋቸው ከሆነ የዚህን የመሰለ ምን አለው አሉ ምንዳ አለው ይላሉ ሸይኻችን ረሒመሁላሁ ተዓላ ረሕመተን ዋሲዓ። ምን አሉ? የዕተቂዱ ዓቂደተ አህሊል ሐቅ፣ የሐቅን ባለቤቶች የእውነትን ባለቤቶች እምነት የሚያምን ሆኖ ወዩዳፊዑ ዐንሃ ልሙንሐሪፊን፣ እንደዚሁም ሙንሐሪፎችን፣ መጤዎችን፣ ዲን ላይ ገብተው የሚያበላሹ ሰዎችን የሚከላከል ከሆነ ከነሱ هذا كأنه يقاتل الكفار بالسلاح፣ ልክ ከሃዲያኖችን በሰይፍ እንደሚዋጋ በመሳሪያ እንደሚዋጋ ሰው ነው አሉ። ይህ ሰው በዲን ላይ ለዲን ብሎ ኩፋሮችን የሚዋጋው ሙጃሂድ ከአላሁ ተዓላ ዘንድ ትልቅ የሆነ ደረጃ አለው። አላሁ ተዓላ أعد للمجاهدين في سبيل الله 100 درجة። አላሁ ተዓላ ለሙጃሂዶች 100 ደረጃን አስቀምጦላቸዋል ወይም ቃል ገብቶላቸዋል። ይህም ደግሞ ما بين درجة ودرجة مسيرة 500 سنة። ሱብሓነላህ፣ በአንደኛውና በሌላኛው ደረጃ መካከል ደግሞ የ500 ዓመት ርቀትን ያለው ደረጃ ነው የሚሆን። ሱብሓነላህ፣ በአንዱና በሌላኛው ደረጃ መካከል የ500 ወይም ደግሞ ከመሬት እስከ ሰማይ ያለውን ርቀት አለው ማለት ነው። ይህ በመቶ ሲባዛ ሱብሓነላህ ምን ያክል ታላቅ ደረጃ ሙጃሂዶች እንዳላቸው ስንረዳ፣ ይህም ደግሞ አላሁ ተዓላን ትክክለኛውን ሃይማኖት እስልምናን ከሱ የሚከላከል ካለ፣ እስልምናውን የሚጠብቅ ካለ፣ ባጢሎችን ግልጽ የሚያደርግ በዕልሙ ሰዎችን የሚያስተምር ሰው ካለ የነዛን የመሰለ ምንዳ ያገኛል ይላሉ። هذه 100 درجة للمجاهدين الذين يجاهدون الكفار بالسلاح والذي يدافع عن دين الله في هذا الزمن الذي كثر فيه المفسدون። ይህ ትልቅ ደረጃ ደግሞ ምንድነው አሉ? ካፊሮችን በሰይፉ ለሚዋጋ ሰው ሙስሊም ሙጃሂድ ሲሆን እንደዛውም ደግሞ የአላሁ ተዓላን ትክክለኛውን ዲን እስልምናችንን ለሚከላከል በዚህ ፋሲዶች ወይም ደግሞ ሙፍሲዶች በበዙበት ዘመን ይህንን ትክክለኛውን ሃይማኖት የሚጠብቅን ዘብ ለሚሆን ሰው የተሰጠ ትልቅ ደረጃ ነው ማለት ነው። لأن الثبوت على العقيدة والدفاع عنها በአቂዳው ላይ መርጋትና መታነጽና እንደዚሁም ስለ ዲን መከላከል والرد على من يحرفها እስልምናችን ወይም ትክክለኛው ሃይማኖታችንን የሚያበላሹ ሰዎች ላይ ረድ ማድረግ كالذي يجاهد الكفار بالسلاح ካፊሮችን በመሳሪያ እንደመዋጋት ነው ማለት ነው። ማለትም ትልቅ የሆነ ደረጃ አለው ከአላሁ ተዓላ ዘንድ ትልቅ የሆነ ደረጃ አለው ማለት ነው። ስለዚህ በዚህ ፈሳድ በበዛበት ዘመን፣ ሙፍሲዶች በበዙበት ዘመን ስለ ዲናችን ዘብ ቆመን ልንዋጋ ይገባል። የዚህም ታላቅ ደረጃ ባለቤቶች እንሆናለን ማለት ነው። ወአኺሩ ደዕዋና አን አልሐምዱሊላህ።